ሰላም ሰላም፣ ሙሳ ነኝ። ዛሬም እንደተለመደው አንድ ቪዲዮ ይዤ መጥቻለሁ። በዛሬ ቪዲዮ የምናየው ለሁሉም አይነት የ office መሐንዲሶች የሚሆን የ Civil 3D course ነው የሚሆነው። So from the beginning to the end እያንዳንዱን ነገር office engineer ያስፈልገዋል ብዬ ያመንኳቸውን በዚህ ቪዲዮ ለማካተት እሞክራለሁ። ከአንድ office engineer እንደ output የሚጠበቁ data ዎችን እንዴት አድርገን ከ Civil 3D ማውጣት እንደምንችል እናያለን ማለት ነው። ስለዚህ from the beginning to the end በዚህ ቪዲዮ cover ለማድረግ እሞክራለሁ። እስከ መጨረሻው አብራችሁን ከቆያችሁ በዚህ ቪዲዮ የምትጠቀሙ ይሆናል። ወደ ቪዲዮ ቀጥታ ከመግባቴ በፊት እንኳን ወደ ወልደሃና ዱርጂ road project በሰላም መጣችሁ ለማለት እወዳለሁ። ምክንያቱም ለዚህ ቪዲዮ የተጠቀምኩት data የወልደሃና ዱርጂ road project ን data ነው እንደ sample የተጠቀምኩት። So without any further ado ቀጥታ ወደ ቪዲዮ ገብቼ እያንዳንዱ ነገር የማሳያችሁ ይሆናል። ከዛ በፊት ግን አንዳንድ data ዎችን post ማድረግበትን የ social media የማስተዋወቃችሁ ይሆናል ማለት ነው። አንደኛው ቴሌግራም ቻናል ነው። So ቴሌግራም channel ኤን join ማድረግ ከፈለጋችሁ እዚህ ጋር በምታዩት የ username ወይ ደግሞ barcode ኡን scan አድርጋችሁ በመቀላቀል የተለያዩ ጠቃሚ የሆኑ data ዎችን እዛ ላይ ስለማስቀምጥ ከሱ ላይ collect ማድረግ ትችላላችሁ ማለት ነው። ሁለተኛው ደግሞ ቴሌግራም group ነው። ጥያቄ ወይም አስተያየት ላላችሁ ሰዎች አሁንም ይህንን ቴሌግራም group join አድርጋችሁ ያላችሁን ጥያቄ ወይ ደግሞ አስተያየት accordingly ማስቀመጥ የምትችሉ መሆኑን ለመናገር እወዳለሁ። ሶስተኛ ደግሞ personally ልታናግሩ የምትፈልጉ ደግሞ እዚህ screen ላይ በምታዩት username ወይ ደግሞ barcode ኡን scan አድርጋችሁ ቴሌግራም ላይ ቀጥታ ልታናግሩኝ ትችላላችሁ። ቀጥታ without any further ado ወደ ዛሬው ቪዲዮ እንገባለን። So እንደ መጀመሪያ ያስኩላችሁ በዛሬው ቪዲዮ surface ን ነው የሚሆነው ማለት ነው። Surface እንዴት ነው ወደ Civil 3D import የሚደረገው? በተለያየ option እንዴት አድርገን surface ወደ Civil 3D import ማድረግ እንደምንችል የማሳያችሁ ይሆናል። So ቀጥታ ወደ Civil 3D ገብቼ እንዴት surface ወደ Civil 3D import ማድረግ እንደምንችል የምናይ ነው የሚሆነው ማለት ነው። ስለዚህ ቀጥታ ወደ Civil 3D እንገባለን። እንደምታዩት የተሻለ surface create ያደረግን ማለት ነው። ቀጥሎ point ኡን ከዚህ በኋላ ስለማንፈልገው visibility ውን off እናደርጋለን። Visibility ውን እዚህ ጋር መጣና none እንለዋለን። So በዚህ way surface ኣችንን create አድርገን ጨርሰናል። ወደ ቀጣይ ደግሞ እንሄዳለን። ስለዚህ surface ባያችሁት መልኩ ጨርሰናል። አሁን ደግሞ ወደ ሁለተኛው ክፍል እንሄዳለን። ሁለተኛው ክፍል የምናየው horizontal alignment ነው ማለት ነው። አሁን ደግሞ ወደ Civil 3D እንዴት ነው import የሚደረገው የሚለውን አይተን እንመለሳለን። So እንደምታዩት በትክክል curve widening ኡን ጨምሮ ነው offset ያደረገው ማለት ነው። እንደምታዩት curve widening ኡን አዳርጓል ማለት ነው። ስለዚህ በዚህ መልኩ curve widening ጨምሮ left እና right የመንገዳችንን width በዚህ መልኩ offset አደረግን። So horizontal alignment ይህንን ይመስላል። So በዚህ መልኩ ቀለል አድርገን accurate የሆነ output እንዲኖረን ማድረግ እንችላለን ማለት ነው። ስለዚህ ወደ ቀጣዩ ክፍል የምገባ ነው የሚሆነው ማለት ነው። So ባያችሁት መልኩ surface፣ ሁለተኛ ደግሞ horizontal alignment ን ጨርሰናል። ቀጣይ የሚሆነው ደግሞ እንደ ሶስተኛ ያስኩት vertical alignment ነው የሚሆነው ማለት ነው። ስለዚህ vertical alignment ምን እንደሚመስል ደግሞ Civil 3D ላይ እንመለስና የምናይ ነው የሚሆነው ማለት ነው። Horizontal alignment ኣችንን በዚህ መልኩ ከጨረስን በኋላ አሁን ቀጥሎ ደግሞ vertical alignment ነው የምንሰራው። Vertical alignment ከመስራታችን በፊት vertical profile ኡን create ማድረግ አለብን። እዚህ ጋር እንደምታዩት በትክክል station ኑን፣ existing ground፣ finished grade እና cut and fill ኡን አስቀምጦልኛል። እንደምታዩት curve widening ኡን automatically profile view ላይ አስቀምጦልኛል። ቀጣይ ወደ ሆነው ክፍል እንገባለን ማለት ነው። እስካሁን በነበረን ቆይታ surface፣ horizontal እና vertical alignment እንዴት Civil 3D ላይ መዘጋጀት እንዳለበት አይተናል። ቀጥሎ ደግሞ በአራተኛ ደረጃ ያስኩላችሁ plan profile ነው። Plan profile ኡን እንዴት አድርገን ለ print out ማስተካከል እንዳለብን እናይና እንመለሳለን። Plan profile production ይህን ይመስላል። ስለዚህ ይህንን ከጨረስን በኋላ በኋላ ላይ super elevation አስገብተን እንዴት አድርገን print ማድረግ እንዳለብን ደግሞ አሳያችኋለሁ። So ስለዚህ ከ1 እስከ 4 ያለውን ጨርሰናል። Surface፣ horizontal፣ vertical እና Plan profile ማለት ነው። So ከ1 እስከ 4 ያለውን በዚህ መልኩ ካየን በአምስተኛ ደረጃ የማያስኩላችሁ geometric data ነው ማለት ነው። So geometric data ማለት እስካሁን የተጠቀምነው vertical እና horizontal data እኛ የተዘጋጀውን ነው የተጠቀምነው። ነገር ግን እንዴት ነው የተዘጋጀው የሚለውን የምናየው ይሆናል ማለት ነው። Civil 3D ላይ import የምናደርገውን የ super elevation format automatically generate ያደርግልናል፣ output ይሰጠናል ማለት ነው። Already ስላስተሳሰርኩት በፎርሙላ ማለት ነው። እዚህ ጋር መጥቼ ባሳያችሁ ይኸው እዚህ ጋር ለ Civil 3D በሚመች መልኩ super elevation region ኑን ልክ Civil 3D ላይ ባለው format ማለት ነው። Station፣ description፣ smoothing curve length ኡን everything Civil 3D ላይ ባለው format automatically ያስቀምጥልናል። እሱ ብቻ እንዳይመስላችሁ እዚህ ጋር curve ኡ lap ሲያደርግ በመሀል ያሉትን automatically ባዶ ያደርጋቸዋል ማለት ነው። እዚህ ጋር reverse crown፣ level crown፣ beginning and end of normal crown ኦችን off ያደርጋል። ምክንያቱም curve ኡ እዚህ ጋር lap ስላደረገ ማለት ነው። እዚህ ጋር ባዶ ነው፣ እዚህ ጋር ባዶ ነው። Which means curve ኡ lap አድርጓል ማለት ነው። So እንደምታዩት super elevation ኣችንን በትክክል በ ERA manual መሰረት አስገብቶልናል ማለት ነው። Geometry data ን በተመለከተ ላሳያችሁ የፈለግኩት ይህን ይመስላል ማለት ነው። So እስካሁን ባለው ከ1 እስከ 5 ያሉትን cover አድርገናል። ከ surface ጀምሮ እስከ geometric data ያለውን ሰርተናል። ቀጣይ እንደ ስድስተኛ ደግሞ ያስኩላችሁ super elevation ነው። So super elevation previously በነበረው ክፍል ላይ ለማየት ሞክረናል። Most important and accurate በሆነ way እንዴት super elevation manually calculate እንደሚደረግ በተዘጋጀው የ geometric data format ላይ already attach ስላደረግኩት ልክ እኔ geometric data ዎችን አስገብቼ ስጨርስ automatically super elevation ኑ ለ Civil 3D importing በሚመች format ራሱ ዝግጁ ነው የሚሆነው። ነገር ግን እንደ ተጨማሪ አማራጭ ማየት ካስፈለገ Civil 3D ን በመጠቀም እንዴት calculate ማድረግ እንዳለብን አሳያችኋለሁ ማለት ነው። ይህን ይመስላል በ Civil 3D calculate ስታደርጉት፣ ግን ትክክለኛውና accurate የሆነው Excel ላይ የተሰራው ነው። ስለዚህ እሱን import እናደርጋለን። ይሄኛውን እንደ አማራጭ እንድታዩት ስለፈለግኩኝ ነው። እስካሁን የሰራነው ዋናውንና basic የሆነውን template ለመስራት የሚያስፈልገንን ቅድመ ዝግጅት ነው ያደረግነው ማለት ነው። ስለዚህ ለ template እንደ መነሻና እንደ basic የሚሆነን ክፍል ነው የሚሆነው ቀጣይ ማለት ነው። እሱም ምንድነው? ኮሪደር ነው ማለት ነው። So እስካሁን ከ surface እስከ super elevation ያለውን ሰርተናል። አሁን ደግሞ ኮሪደርን እናያለን። So በምታዩት መልኩ ኮሪደራችንን build አደረግን ማለት ነው። ዋናው ነገር እነዚህ sub assembly ዎችን ማዘጋጀት ነው። እሱን መጨረሻ ላይ እንዴት እንደሚዘጋጅ highlight እሰጣችኋለሁ። Then save እንለውና እንወጣለን። So እንደ ሰባተኛ ያስኩላችሁን ኮሪደር በዚህ መልኩ አዘጋጅተን ጨርሰናል። ቀጣይ የሚሆነው ደግሞ በስምንተኛ ደረጃ ያስኩት cross section ነው ማለት ነው። Basic ነገሩ cross section ስለሆነ በስምንተኛ ደረጃ cross section ምን ይመስላል የሚለውን እናያለን። እንዴት ነው cross section extract የሚደረገው አይተን እንመለሳለን። Let's say retaining wall የሆነ ቦታ ላይ ደግሞ ቢፈለግ retaining wall ለምሳሌ ከ24 080 ጀምሮ retaining wall አለ ነው የሚለን፣ የ cut retaining wall ማለት ነው። አስገብተን እንሞክር። 24 080 ድረስ ጀምሮ እንደሞ እናደርጋለን። ኮፒ እናደርገውና after ብለን ይህንን add እናደርጋለን እስከ 124 100 ድረስ ይሆናል ማለት ነው። ይሄኛው already target ኡ set ተደርጓል። ለዚህኛው target set እናርግ። እዚህ ውስጥ እንዳንገባ እዚህ ውስጥ ማአት ነው ያለው። ስለዚህ ከነዚህ ውስጥ መምረጡ አድካሚ ነው። ስለዚህ ምን እንደምናደርገው እዚህ click እናደርግና እዚህ target ብቻው ላይ ራሱ ላይ ብቻ ማለት ነው click እናደርጋለን። እዚህ ጋር right side ይላል፣ RHS ይቀመጣለን። Left ይላል፣ LHS። በ area manual መሰረት የተቀመጠውን retaining wall እዚህ ጋር በዚህ way ካስፈለገ retaining wall add ማድረግ ይቻላል ማለት ነው። Template ኣችንም ይህንን ይመስላል። ስለዚህ template ን በተመለከተ ላሳያችሁ የፈለግኩት ይህንን ነው የሚመስለው። So cross section ባየነው መልኩ ጨርሰናል። ስለዚህ ቀጣይ የሚሆነው ደግሞ በዘጠነኛ ደረጃ ያስኩላችሁ earthwork quantity ነው። ይህንን select አደርጋለሁ። Right click፣ እዚህ ጋር select view group properties የሚል አለ። ከዛ ይሄ ይመጣልኛል። እዚህ ጋር እንደምታዩት change volume ምናምን ይላል። እሱ ላይ select ስታደርጉ እዚህ ጋር እንደምታዩት move fide Earthwork የሚል ይመጣል ማለት ነው። ይህንን add እለዋለሁ። So okay ላለው ደግሜ okay። እንደምታዩት ሁሉም ጋር add አደረገ። ግን እንደዚህ ጋር የምታዩት ብትንትን ብሏል። ይህንን እንዴት ነው የምናስተካክለው? ይህንን select እናደርጋለን። Update group layout። እንደምታዩት ሁሉም ቦታ ቦታውን ይዟል ማለት ነው። So በዚህ መልኩ የ cut ና fill area ውን ሰርቶልኛል ማለት ነው። So በዚህ መልኩ template ኣችን ላይ cut ና fill calculate አድርገን add ማድረግ እንችላለን። የፈለገ ብትወርዱ title ኡ ይታያል። አስፈለገ bold ማድረግ ይቻላል። So ይሄ total ይሆናል ማለት ነው። Total volume ኡ ይህን ይመስላል ማለት ነው። So በዚህ መልኩ በቀላሉ quantity ያችንን መስራት እንችላለን። ወደ ቀጣይ ክፍል እናልፋለን ማለት ነው። So እስካሁን ባለን ቆይታ ከ1 እስከ 9 ማለትም ከ surface እስከ earthwork ያለውን አይተናል። ቀጥሎ ደግሞ በ10ኛ ደረጃ ያስኩላችሁ የ pavement quantity እንዴት እንደሚሰራ ነው። ስለዚህ ቀጥታ ወደ Civil 3D እንግባና እንዴት አድርገን የ pavement quantity ወይ ደግሞ ከ subgrade ኡ በላይ ያለውን የመንገዱን part quantity መስራት እንዳለብን step by step አይተን የምንመለስ ይሆናል ማለት ነው። እንደምታዩት design roadway ኡ AC፣ BC እና subbase በዚህ መልኩ quantity ው መጥቶልናል ማለት ነው። በጣም simple ነው፣ እንደምትወዱት ተስፋ አድርጋለሁ። አሁን ደግሞ ወደ ቀጣዩ የቪዲዮ ክፍል የምናልፍ ይሆናል ማለት ነው። ስለዚህ pavement ን በዚህ መልኩ አጠናቀቅን። ቀጥሎ ደግሞ በ11ኛ ደረጃ ወደ ያዝኩላችሁ የቪዲዮ ክፍል የምንገባ ይሆናል ማለት ነው። So በ11ኛ ደረጃ ያዝኩላችሁ construction data ነው። Construction data እስካሁን የሰራውን ስራ ሁሉ interpret የምናደርግበት tool ነው ማለት ነው። በጣም ወሳኝ ነው። Specially construction ኑ የ earthwork ስራው cut ሊሆን ይችላል or fill ካለቀ በኋላ ወደ main road ኡ part ስንደርስ፣ ወደ subgrade ኡ ስንደርስ ማለት ነው፣ construction data በጣም critical ይሆናል። ምክንያቱም የ measurement ጉዳይ ስለሆነ ማለት ነው። ስለዚህ በዚህ መልኩ ነው construction data የሚወጣው። በጣም ቀላል ነው። እንደምትወዱት ተስፋ አደርጋለሁ። So የተቀሩትን layer ኦች እና station ኖች በዚህ way ማውጣት ትችላላችሁ። ስለዚህ construction data ን በተመለከተ ላሳያችሁ የወደድኩት ይህንን ነው። በ construction extraction ሰዓት በጣም ወሳኝና critical የሚሆነው የ point code ኦቻችሁን በደንብ ጠንቅቃችሁ ማወቅ ነው። እሱን ካወቃችሁ ሌላው ነገር ቀላል ነው ማለት ነው። ዋናው ነገር ከ point code ኦቻችሁ ጋር familiar መሆን ነው ማለት ነው። ስለዚህ ወደ ቪዲዮ ቀጣይ ክፍልና የመጨረሻ ክፍል የምንሄድ ነው የሚሆነው። እሱ ምንድን ነው? በ12ኛ ደረጃ ያስኩላችሁ sub assembly ነው። Specially ሙሳፊዴ sub assembly። Sub assembly ውን ከፍተን እንዴት ነው መጠቀም ያለባችሁ የሚለውን እያንዳንዱ ነገር ለማየት እንሞክራለን። So በአንደኛ ደረጃ ሙሳፊዴ sub assembly super elevation rollover automatically በራሱ ነው የሚሰራው። እናንተ manually super elevation rollover ከ8 እየቀናነሳችሁ መድከም እና time waste ማድረግ አይጠበቅባችሁም ማለት ነው። Automatically በ formula የታሰረ ስለሆነ ከ8 እየቀነሰ በ ERA manual 2013 መሰረት rollover ኡን ያቀናንሰዋል ማለት ነው። በሁለተኛ ደረጃ ደግሞ all types of cut material ኦችን ይዟል። ERA manual 2013 ላይ በተቀመጠው ስታንዳርድ መሰረት ሁሉም አይነት የ cut material ኦችን include ያደረገ sub assembly ነው ማለት ነው። Soft excavation፣ weathered rock excavation and hard rock excavation slope ኣቸውን totally include ያደረገ sub assembly ነው። ከእናንተ የሚጠበቀው drop down list ውስጥ እየገባችሁ እንደየፍላጎታችሁ መቀያየርና መጠቀም ነው ማለት ነው። በሶስተኛ ደረጃ all types of fill material ኦችንም ይዟል። አሁንም በ ERA ላይ በተቀመጠው ስታንዳርድ መሰረት ሁሉም አይነት የ fill material ኦችን ይዟል sub assembly ው። So እንዳልኳችሁ ከእናንተ የሚጠበቀው አሁንም drop down list ውስጥ እየገባችሁ soft fill material ኦችን፣ weathered rock fill material ኦችን እና hard rock fill material ኦችን እንደየ stretch ኡና እንደየፍላጎታችሁ እየቀያየራችሁ መጠቀም ነው ማለት ነው። ስለዚህ ይሄ sub assembly በጣም powerful ነው። ከእናንተ የሚጠበቀው assembly ውን copy እያደረጋችሁ እንደየ requirement ኣችሁ sub assembly ውን እየቀያየራችሁ መጠቀም ነው ማለት ነው። በአራተኛ ደረጃ four types of ditch ኦችን ይዟል። Ditch በመንገድ ላይ በጣም ወሳኝ ነው።
ምክንያቱም የመንገዶች ዋና ጠላት ውሃ ስለሆነ ውሃን manage ማድረግ ካልቻልን መንገዳችን እድሜ አይኖረውም። እሱን ደግሞ manage የምናደርገው በ ditch ኦች ነው። ስለዚህ ይሄ sub assembly ደግሞ ወደ አራት የሚጠጉ ditch ኦችን ይዟል ማለት ነው። አንደኛ concrete U-ditch ይዟል። ሁለት masonry U-ditch፣ ሶስተኛ trapezoidal ditch እና በአራተኛ ደረጃ earthen ditch የሚባለው V ditch የምንለው ማለት ነው። ይሄ longitudinal grade ኣችን ከ4% በታች ሲሆን ብዙ ጊዜ earthen ditch ነው የሚደረገው። ያን ያህል ውሃው ስለማይፈስ፣ erosion ስለማይኖር earthen ditch ቢሆን more economical ስለሆነ earthen ditch ነው የሚመከረው። So በአራተኛ ደረጃ ይሄንን earthen ditch የምንለውን ይዟል። So ይሄ በጣም powerful sub assembly ነው ያልኳችሁ ለዚህ ነው ማለት ነው። በአምስተኛ ደረጃ ብዙ ጊዜ material ኦችን retain ማድረግ ስንፈልግ በ roadway ያችን ላይ retaining wall ኦችን እንጠቀማለን። ስለዚህ ያንን consider ለማድረግ ስለተፈለገ በአምስተኛ ደረጃ cut masonry retaining wall ን እንደ አማራጭ ይሄ sub assembly ይዟል ማለት ነው። ስለዚህ አሁንም እንደየፍላጎታችን masonry ያስፈልጋል ብለን ያሰብንበት ቦታ ላይ cut masonry ከ sub assembly drop down list ውስጥ እያወጣን ይህንን በ ERA manual 2013 መሰረት የተዘጋጀ retaining wall መጠቀም ስንፈልግ አሁንም እንዳልኳችሁ assembly ያችንን copy እያደረግን sub assembly ያችንን እንደየ requirement ኣችን እየቀየርን cut material ኦችን retain ማድረግ ስንፈልግ cut masonry retaining wall ለ cut section መጠቀም እንችላለን ማለት ነው። በስድስተኛ ደረጃ እንደ ተጨማሪ አማራጭ ደግሞ fill masonry retaining wall ሲያስፈልገን አሁንም ለምንፈልገው section በ ERA standard መሰረት የተዘጋጀውን የ fill retaining wall መጠቀም እንችላለን። So ይሄ ሙሳፊዴ sub assembly version 2 ያልኳችሁ ወደ ስድስት የሚጠጉ major እና critical የሆኑ አማራጮችን በውስጡ ያካተተ ነው ማለት ነው። So ሙሳፊዴ sub assembly ን በተመለከተ ላሳያችሁ የፈለግኩት ይህንን ነው የሚመስለው። እንደ መጨረሻ ያስኩላችሁም እሱን ነበረ። እስካሁን በነበረን ቆይታ የተቻለኝንና ይጠቅማሉ ብዬ ያሰብኳቸውን ክፍሎች በ12 ክፍል ከፋፍዬ deliver ለማድረግ ሞክሬያለሁ። አንደኛ surface፣ ሁለተኛ horizontal፣ ሶስተኛ vertical alignment፣ በአራተኛ ደረጃ ደግሞ plan profile፣ አምስት geometric data፣ ስድስተኛ super elevation፣ በሰባተኛ ደረጃ ደግሞ ኮሪደር፣ ስምንተኛ cross section፣ ዘጠኝ earthwork quantity፣ በ10ኛ ደረጃ ደግሞ pavement quantity፣ 11 construction data እና በመጨረሻ ደግሞ sub assembly። So እስካሁን ላሳያችሁ የወደድኩት ይህንን ነው የሚመስለው። እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ማአሰላማ።